Something on you. Ah, I know, I know, I know. ምንድን ነው ያለው? English is problem. ውይ፣ ይችኛዋ ትርጉም ከብዳኛለች። እውነት ለማውራት ከማንበብ ውጭ ምን እንዳለኝ አላውቅም። ሙስሊም ነክ ጀለቢያ። Who is say this only Muslim making? What the problem? I am living United Arab Emirates. That's why United Arab Emirates is no problem. English አጠረብኝ። ምን ያጥራል English? Wait, guys, I give you someone. And talk to.
አቶ ሰለሞን፣ ዛሬ ደግሞ በእንትን ነው የመጣኸው?
What's up, baby? What's up? What's up? ጀላቢያ ለብሰኝ what's up?
So really እና እውነተኛ ፍቅር የሚይዘው ማለት ነው ለእኔ matured የሆነ ሰው ነው። ለምን በቃ life ን ምንም ምንም ስላየ የሚያጓጓ ስለሌለ ካፈቀራት አንድ ሴት ከዛ በኋላ አፈቀራት አፈቀራት ነው። Okay.
የሚያሳዝነው ነገር ያ ሰው ደግሞ የለማ በአሁን ሰዓት።
ይኖራል። አለመገጣጠም ነው እንጂ ይሄ ምድር እኮ አይገጣጠምህም። ይሄ ምድር እኮ አይገጣጠምህም እንጂ አለ እሱ ያም ወንድ ማለት ነው። ያም ወንድ እንደዚህ አይነት ሴት እየፈለገ ነው ያለው። ሴቷም ደግሞ እንደዚህ አይነት ወንድ እየፈለገች ነው ያሉት። ግን አንገጣጠምም። ችግር አሁን ለምሳሌ አንተ በአንተ አይምሮ እንደዚህ አይነት ሴት የለችም ልትል ትችላለህ። እኔ አሁን ለምሳሌ አለ እንደዚህ አይነት ሴት፣ ግን አሁን ወንዱም ደግሞ ይኖራል። ገባ አይደል? ግን አትገጣጠምም።
ችግሩ እስከምንገጣጠም ድረስ በየመንገዱ የሚያስቀሩ ነገሮች ብዙ ስለሆነ እኮ ነው። እዛ ስንደርስ ከዛ ሰው ጋር ስንገጣጠም ምናልባት ያልነበረ like ሌላ ሆነን ልንገኝ እንችላለን። ስለዚህ ምንድን ነው አሁን እዚህ ላይ ምን መፍትሄ አለው ብለሽ ታስቢያለሽ?
ስማኝ ልንገርህ፣ አሁን እኮ ሌላ ሆኖ ምናልባት እኔ አሁን የዛሬ ዓመት እንደዚህ ላላስብ እችላለሁ። አሁን ግን እንደዚያ ማስብ ልሆን እችላለሁ። ገባ አይደለ? ስለዚህ እንደ ትላንትና ኤፍራታ እንዲህ ነው አስተሳሰባ ማለት አትችልም። ገባክ? የሰው ልጅ ቀን በቀን mature የሆንክ ስትመጣ፣ የበሰልክ ስትመጣ አስተሳሰብ ስለሚቀየር ማለት ነው። ገባ አይደለ? ስለዚህ አትሆኑም።
እንደነበረ አትሆኝም።
ገባ አይደለ?
የሆነ ሰዓት ላይ ትቀየሪያለሽ፣ ሌላ ሰው ሆነሽ ትገኛለሽ። ለውጥ አለ ስበርግ።
ሙሉ ለሙሉ እና
አሁን
አንተ የለም እያልክ ነበረ።
እኔ
ምን ነው?
የለም፣ ፈለኩ ፈለኩ የለም እስካሁን ፈለኩ ፈለኩ የለም። ይኸውልሽ ቁምጣ ለበስኩ፣ ሱሪ ለበስኩ፣ ጀላቢያ ለበስኩ፣ ቱታ ለበስኩ፣ አለሁ አለሁ በቃ አለሁ አለሁ በቃ።
ኧረ ግን እርግጠኛ ነህ? ስላልፈለክ ነው።
ከዚህ በፊት እንደሚመስለኝ አሁን ምን ይባላል መሰለሽ? ከዚህ በፊት ምን እንደሚባል አሁን መጀመሪያ ልብስን ቀይር ምናምን የሚባል ነገር ነበረ። ከዛ እሺ በሚለው እኔ ቀየርኩ። ምን መቀየር ብቻ ቀያየርኩ፣ ግን ምንም ለውጥ የለም። እኔ አልተቀየርኩም እስካሁን ድረስ። ልብሴን ቀይር ያለው እኔ ግን አልተቀየርኩም።
ምን አለ መሰለህ ሶሊ፣ እውነት ለመናገር ማለት ነው እንዳልኩህም እኔ በእኔ አስተሳሰብ ማለት ነው፣ በእኔ አስተሳሰብ ሁላችንም ያለፍንባቸው መንገዶች ይኖራሉ። የልጅነት ፍቅር ትላለህ፣ የሆነ ሰዓት ላይ የምትይዘው ጓደኛ፣ ከዛ ሁሉም ነገር አስተሳሰብም ከእድሜ ጋር ነው የሚሄደው። ገባ አይደለ? ከዛ የሆነ ሰዓት ደግሞ mature እየሆንክ ስትመጣ፣ እያገናዘብክ እየበሰልክ የምትመጣበት ጊዜ አለ። እዛ እድሜ ላይ ስትሆን ደግሞ ልክ እንደ በፊቱ ይሄ ልጅ ሆነ ይሄ እንደ በፊቱ የምታያቸው አስተያየትህ ይቀየራል። ገባ? አሁን ለምሳሌ እኔ በፊት style መራጭ ልሆን እችላለሁ። No፣ ይሄ እኔ ማግባት የምፈልገው ሰው እንዲህ ነው እንዲህ ነው ልል እችላለሁ። ዛሬ ላይ ግን በፊት የማስበውን አይነት ሰው አይደለም የምፈልገው። ገባ አይደለ? ሰው ይሄንን ልበስ፣ ይሄንን አትልበስ ምናምን የምትል ሴት ከሆነች ይሄ የእውነት የምታፈቅር ሴት አይደለች። አባ የእውነት የምታፈቅርክ ሴት እስከነ ማንነት ልትወድ ትችላለች። Of course አንዳንድ ማይሆን ባህሪ ካለክ እሱን እንድታስተካክል ትነግራለች። ግን እንደዚህ ከውጫዊ ነገር ግን የውጫዊ ነገርን አታየውም ሲጀመር seriously።
እሺ፣ አሁን ባለንበት ሰዓት ላይ አንቺ ስታስቢ፣ አሁን ባለንበት ሰዓት ላይ አብዛኞቻችን ከ170 80% single ኦች ነን፣ ሴቶችም ወንዶችም።
እሱማ የስደት ኑሮ ታውቀዋለህ። እርግጠኛ ነኝ በስደት ላይ ያለ ሰው 90% single ነው።
Okay፣ 90% ኡ single ነው፣ ሴቱም ወንዱም። ለምንድን ነው ይሄ ነገር? ሴት ጋ ነው ወንድ ጋ ነው ችግር?
ይሄማ የስደት ኑሮ ነው። ስደት ላይ ስትሆን ትፈልገዋለህ፣ ግን አይመችህም። ያንን ሰው ለማግኘት አትገጣጠምም። ስራ ነው፣ ከዛ ቤት ነው፣ ከዛ እንደዚህ ነው። የሴት የወንድ ችግር አይመስለኝም፣ ግን አጋጣሚ
ግን አንቺ አሁን እሺ፣ እዚህ ሀገር ላይ ብዙ ሰዎች ጓደኛሞች ሆነው ወይ ደግሞ ተጋብተው የወለዱም አሉ፣ ያልወለዱም አሉ። ከኛ ከ single ኦች እና እነዛ ከወለዱት ወይ ደግሞ ከተጋቡት like አብረው እየኖሩ ካሉት ማን ነው ብለሽ ነው የምታስበው ያለው like ለውጥ ላይ ያለው የተለወጠ ያየሽው እስከ ዛሬ?
እንደ አብሮ የሚኖር ነው እንጂ ተጋብቶ ጥሩ ህይወት የሚኖሩ share life ያደረጉ።
Thank you.
እሱ ነገር ግን ሲሆን እግዚአብሔር ካልሰጠ በስተቀር አታገኘውም። ስለ ጣርክ፣ ስለሞከርክ፣ ድንጋይ ስለፈነቀልክ አታገኘውም። የራስህን ሰው እንደዚህ ስደት ላይ ሆነክ የትም ሀገር ስደት ላይ ያለ ሰው የግል ህይወቱ ላይ በጣም ዜሮ ነው። ልንገርህ፣ ይሄ ደግሞ ከማንም ችግር ሳይሆን በቃ ከኑሮ ሁኔታ ነው፣ ከኑሮ አንጻር። ኢትዮጵያ ደግሞ ጥለናቸው የመጣ ነው ደግሞ already አግብተው ወልደው ሁሉ
እነሱ አግብተው የወለዱም ወልደዋል፣ ያገቡት አግብተዋል፣ ያላገቡም ደግሞ በጦርነትም ታጣጣ የተደረጉ አሉ። በእርግጥ ያው ፈጣሪ ነፍስ ይማር እንላለን። ያው እሱ ኢትዮጵያ ያሉ ተስፋ የለም እዛ አብዛኛው ተስፋ የለውም። አብዛኞቻቸው ደግሞ በስደት ላይ ባሉት ሰዎች ላይ አመኔታ የላቸውም፣ ወንዱም ሴቱም።
እኮ ነው ችግሩ አሁን። አዎ። ስደት ላይ ያለ ሰው ላይ ደግሞ አሁን እንደዚህ አሁን አንተ እዚህ ሆነ ሴቷም አንተን አታምንህም፣ ወንዱም እሷን አትተማመንም።
አመኔታ የላቸውም።
ችግር ነው relationship።
ባለመተማመን ደግሞ እሱን ስላላመንኩ ብዬ የሆነ ነገር ላይ ይገኛለሁ፣ እኔም ያም እዛ ላይ ይገኛል። በቃ በመሀል መለያየት ይመጣል።
ሄደ በመሀል። ከባድ ነው። ሶል ግን ስንት አመትክ ነው?
እኔ አንቺ እድሜን ራሱ አውቀዋለሁ ብለሽ ነው?
ልታስብ ነው እንዴ እንደኛ?
የምሬን እኮ ነው። እኔ እኮ አሁን ሳላውቀው እኮ በቃ ሄጃለሁ እኮ ሳላውቀው። አሁን እኔና አንቺ ከተገናኘን ራሱ ስንት ዓመታችን ነው አስቢ። ከዛ ወደዚህ ራሱ ብናስበው በጣም ቀላል ቀላል አይደለም። እኛ ወደ ያው ሄደናል፣ 30ዎቹን በልተናታል መሰለኝ፣ እየበላናት ነው ወደ 30።
Oh my God፣ 30 ገብተሃል?
ገባለሁ በቅርቡ ኢንሻአላህ።
መደበቅ ጀመርክ እንዳንተ።
እናቴ ትሙት መቼ እንደተወለድኩ አላውቅም። እናቴ በግምት ነው።
እንዴት birthday ን አክብረህ አታውቅም እንዴ?
የምን ጭራሽ birthday ጭራሽ ቀኑን፣ አረ እድሜንም አላውቅ ሰውዬ ቀኑን አንቺ አታረጊው።
ስንት ዓመትክ ነው ማለት ነው እንዴ? እንደዚህ
የሆነ ሰዓት ላይ ግን የሆነ ሰዓት ላይ መቼ
እንደ ድሮ እናትና አባቶቻችን
ከ5 ዓመት በፊት የሆነ ሰዓት ላይ ከ5 ዓመት በፊት ግን father ን ደውዬ ጠይቄው ነበረና እሱም አስቦ አስቦ ነው በእንትን እንደዚህ እንደዚህ ተወለደ አከሌ ተወለደ ታላቅ ወንድሜ፣ ከዛ አንተ ቀጥሎ በስንተኛው በአንደኛው ዓመትና ከስንተኛው ወር አንተ ተወለድክ፣ ጭራሽ ተረገዝኩላ ሳይቀር ተናግሮ ማለት ነው። ያኔ ነው ያኔ እሱንም ረስቼዋለሁ ስንት እንዳለኝ።
ዝም ብዬ ሳዳምጠው ነበር። አንተም አታውቅም የልጅህን እድሜ ምናምን እያልኩ።
ይገርማል። በዚህ አሁን በእኛ generation አሁን የተወለድክበትን ጊዜ አለማወቅ በጣም ከባድ ነው።
አይ አላውቅም። እንትና ላይ ግን 31 ነው የሚለው ይሆን ግን ያኔ ፓስፖርት አንሰጥም ምናምን ብለው ጺም ቶሎ አልወጣልኝ ብሎ ፓስፖርት አንሰጥም ምናምን ምናምን ብለው እንትን ብለውኝ ነበረ፣ አስቸግረውኝ ነበር። አሁን ይኸው እንደዚህ መብዛቱ ላይቀር ጉዳይ ያኔ አልወጣም አላለም።
አዎ፣ ኢትዮጵያ እኮ ችግር እኮ ነው።
ቆይ አንቺ አሁን አንቺስ እንዴት ነሽ? አሁን ያ የኔን ጠየቅሽኝ፣ አንቺ ትነግሪኛለሽ?
እኔ እንዳንተ አላስብም። 27 28 ይዛለሁ በቅርቡ።
ኤፍራታ ይኸውልሽ እንግዲህ እኔና አንቺ
ማለት really እውነቴን ነው።
እና አንቺ አብረን በልተን የጠጣን ሰዎች ነን። እንደ ሀሳብ አይ
Seriously?
እሺ፣ እዚህ በውስጥ ጻፊልኝ። አሁን እዚህ ላይ አልናገርም።
Seriously አሁን እንደውም February ላይ ነው የሚይዘው 28፣ 28 የእውነት።
እያከበርሽ ነው?
ወይ አይደለም። ስንት ዓመቴ ነው የሚመስልህ? አልገባኝም። ምነው ግን እንደዚህ አላመንከኝም?
አይ እኔማ እንዴት እኔና አንቺ ተቀራራቢ ሆን ብዬ ነው።
No፣ አንተማ 30ዎቹ ገደማ ነክ።
ጭራሽ ታላቅሽ ነኝ።
እንዴ? ቆይ አንተ ግን እኔን ትልቅ ሴት አድርገህ ነበር የምታስበኝ? ዳጊ ጠይቀው። ዳጊ ስንት አመቱ ነው?
ዳጊ?
ከእሱ ጋር ተቀራራቢ ነን።
ማን ይቀድማል? ማን ይቀድማል?
I don't know፣ ግን ያው በፊት ልጅ ሆኜ ስለማውቀው።
ዳጊ 27 አመት፣ 28 አመት ምናምን።
Thank you እኮ እኔ እና እሱ አሁን ተቀራራቢ እድሜ ነን። አብረን አንድ ሰፈር ነበርን።
Okay፣ ጭቃ ምናምን አብራችሁ አብኩታችኋል?
ነው፣ ጭቃውን እንኳን አብረን አላቦካንም፣ ወንዙንም አልተራጨንም።
ዘመድ ናችሁ? ዘመድ ናችሁ?
No, አንድ ሰፈር ነን ነበርን። ውስጥ ከዛ move አድርገናል፣ ግን ነበርን። እኔ ያደግኩበት ሰፈር ነው የማውቀው፣ አድጌበታለሁ። ሰዎች ግን tap tap ለምንድን ነው የማታደርጉት?
ወይ አንቺ አሁን አብሮ አደግሽ ምናምን ነገር እንደዚህ ሳትዋሽ አብሮ አደግሽ አብረሽ አደግሽ። ያው በልጅነት ያው አንዳንዴ እንዲህ ልጅነት ላይ እያሉ መዋደድ ምናምን ነገር አለ። ዝም ብሎ ልጅ ሆን አብረሽ ስትጫወቺ ምናምን ነገር ትዝ የሚልሽ ሰው እስካሁን ድረስ እያወራሽ ነው ወይንስ ያ ምን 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 ላይ እንዳለ ታውቂያለሽ?
ውይ እንደነገርኩ እኮ ነው። አሁን ኢትዮጵያ ውስጥ አልኩህ እኮ በእኔ እድሜ ያሉ ሁሉም አግብተዋል፣ ወልደዋል እና አላወራም። እኔ ደግሞ ሰው በትዳር ውስጥ ካለ ምን ካለ ምን ፈልጌ ነው ማወራቸው? አላወራም። ግን ነበር።
ግን በልብሽ የቀረ ሰው አለ?
Well፣ ያው እንግዲህ ሁላችንም በምድር ላይ ማለት እችላለሁ 90% የምንሆን of course የልጅነት የምናፈቅራቸው ፍቅር ነበሩ። ግን በቃ ያለፈ ነገር አልፎ ደግሞ ወደፊት ነው የምትሄደው። ገባህ? ሁሉም ሰው የሆነ ሰው
አዎ፣ እሱ ወደፊት ነው። እኔ አሁን የማረሳት ልጅ አለች። በቅርቡ ጎረምሳ ልጇን ስታሳየኝ እኔ ማለት
ደነገጥክ። የስደት ኑሮ አላልክም?
እንዴ በሻርብ ጭንቅላቷን አስራ ምናምን ምን ሆነሽ ነው እንደዚህ የተጎሳቀልሽው ምናምን ስላት ውይ ሰሌ ላሳይህ እንዴ ብላ ሞልቀቅ ስታደርግብኝ ምንድን ነው የትኛው እኔ ከሄድኩ ወደዚህ የተወለደ ወንድምሽ ነው ምናምን ስላት ኧረ ልጄ ነው አላለችኝም። እዛ አንቺ ስለነበረው እና እንዴት ነዎት ምናምን ነገር ነው ያልኩት ወዲያውኑ ማለት ነው።
Single ነኝ ወይ? እኔ እንኳን ይቅርታ፣ እኔ ታናሼን አልወድም ሳይሆን እኔ ታናሼ ከሆነ ሰው ጋር relationship አልወድም። Really?
እኔ አሁን ታናሽሽ ነኝ። አዎ ለዛ ነው እኔ እና አንቺ የማንዋደደው። ታናሽሽ ነኝ። Peace ነው። እሺ አሁን አንቺ ሀሳብሽ ምንድን ነው? አሁን ምን ላይ ነሽ? አሁን በቅርቡ አግብቼ ህይወት ይዛለሁ ፍቅርን በቃ እንደ አዲስ ጀምራታለሁ ምናምን ብለሽ ታስቢያለሽ?
እውነት ለመናገር ሶሊ፣ አሁን የማፍቀር እንትኑ ራሱ ጠፍቶብኛል፣ ረስቼዋለሁ። ግን ይመስለኛል ከዚህ በኋላ ላፈቅረው የሚችለውን ሰው በቃ ማገባው ሰው ነው ብዬ ነው የማስበው። በቃ ማለት የመጨረሻ ከዚህ በኋላ ማፈቅረው ሰው በቃ ባሌ ሊሆን የሚችል ሰው ነው እንጂ አሁን እንደዚህ ያየሁትን ሰው ሁሉ ያየው ድንግጥ ምናምን የሚለው እንትኔ የለም። ማለት አለ አይደለ የሆነ የምታደርገው wow ምናምን የምትለው single ስትሆን።
አሁን አንቺ እንዴት ነው? እሺ እኔ ልጠይቅሽ እና ጥያቄ፣ የምታገቢውን ሰው እንዴት ነው የምታገቢው?
እኔ የማየው ፈጣሪ ነው። አንተማ ምን፣ እኛ እኮ ያሰብነው እኮ እስከዛሬ
No፣ አሁን ላይ እኮ እውነት ለማውራት አሁን ላይ
ሆኖ አያውቅም። ገባ አይደለ? እኛ ያሰብነው ነገር ስለማይሆን፣ የታገልንለት ነገር ስለማይሆን እግዚአብሔር ያለውን ደግሞ ሲሰጥክ እንትን ትላለህ።
No፣ አሁን ላይ እኮ ምን አለ መሰለሽ፣ አሁን ላይ ማንም ሰው መጀመሪያ በጓደኝነት ጀምሮ እስካልተጋባ ድረስ ቀጥታ direct ሳይገናኝ እኮ የሚጋባ እኮ የለም። እሱም ደግሞ ቶሎ የመለያ እንደዛም የሚጋቡ ሰዎች ደግሞ ቶሎ የመለያየት እንትናቸው ራሱ ቅርብ እየሆነ ነው። ምን እንደሆነ አላ
No፣ ምን አለ መሰለህ፣ ሰውን ታውቀዋለህ፣ ገባ አይደለ? ሰውን ታውቀዋለህ። የሆነ የምታየው እኮ ሰው ሊኖር እኮ ይችላል። ግን ከዛ በኋላ ግን እንትን እንደማይል ካወቅ ከዛ ጊዜን ማጥፋት ለምን ብዙ ሰው ወደ ህይወት መጥቶ ጊዜን አቃጥሎ ነው የሚሄደው። እውነት ለመናገር የሴት ልጅ ደግሞ ጊዜ limited ነው፣ ገባ አይደለ? ጊዜያችን ወርቅ ነው። ሰው የሆነ ሰው መጥቶ ጊዜን አቃጥሎ ምናምን እንዲሄድ መፍቀድ የለብንም። የሚያጠግብ እንጀራ ከመጣዱ ስለሚያስታውቅ ታየውና ማይሆነውን የሚሆነውን ታውቃለህ። ሴቶች ጥበበኞች ነን። አይተክ ዞር ማለት ነው እንጂ አንዳንድ ሰው 10 አመት ጊዜዋን አቃጥላ በኋላ ላይ ትዳር ልጅ እንዳለው ስታውቅ አስበው፣ ያን ሁሉ ጊዜ ከዛ ሰው ጋር አቃጥለክ ለማይሆንክ ሰው ማለት ነው። እና ብዙ ደግሞ opportunity ዎች ወደፊት የሚመጡትን ሁሉ ለዛ ሰው ትተክ ይሆነኛል ብለህ ማለት ነው። ጊዜን አቃጥለህ በኋላ እንደማይሆን ስታውቅ ከባድ ነው ለሴት ልጅ። So እንደዛ ነው የምታውቀው፣ ታውቀዋለህ ገና ሰውን ስታየው። ስለዚህ ማይሆን ከሆነ እግር መያዝ ይችላል።
አሁን እንዴት ነኝ እኔ? አሁን ስታይኝ መሆን ይመስልሻል ለትዳር?
አንተማ አጭበርባሪ ነህ። ይኸው ልብሱን
አይ እንዴት ነኝ አሁን? እኔ ፊቴ እንዴት ነኝ? ይስባል ዝም ብሎ አሁን ሴቶች ቺኮች እኔ ብዙ ጊዜ አሁን ሲያዩኝ እኔ አሁን ሁሌም single ነኝ። ሁሌም ምንድን ነው አንተ ቀልደኛ ሂድ ከዚህ ምናምን የምር አይመስላቸውም። የምር የጠየቅኳትም ከሆነ ማለት ነው።
አንተ እኮ አይንክ ትልልቅ ስለሆነ እኮ ነው። አይኑ ትልልቅ ሰው የሆነ ሰው የሚቀልድ እኮ ነው የሚመስለው። Serious ራሱ ቢያወራ
እናቴ የአንቺም ትልልቅ ነው፣ የአንቺም አይን ትልልቅ ነው። ምንድን ነው የአንቺ እና የኔና የአንቺ ማን ይበልጣል? እንዳው ምን
እኮ ሰው አያምንህም። እኔ አሁን ሰው እንዲህ ነኝ እንዲህ ነኝ ብለህ ብትለው ማለት እንዴ እንዴት ምናምን ይላሉ። ኮስተር ብለህ ብታወራም ራሱ አይኑ ተለቅ ተለቅ ያለ ሰው አይታመንም። Really ብዙ ጊዜ።
ያው አሁን እኔ እዚህ ጋር አሁን አለች መጣች ጀሞ የምትባል፣ አንድ አመት ሙሉ ነው በቃ እኔ ላግባሽ ብዬ ጠየኳት ማለት ነው። ከዛ መጨረሻ ላይ ግራ ሲገባኝ የዋህ መሆኔን ለማሳየት እኔ live ላይ ነው የዳርኳት።
ጭራሽ ዳር
እኔ live ላይ ዳርኳት ዛሬ። አሁን በቃ already ባለትዳር ናት። ቀልድ መስሎች ነው ድሬያታለሁ።
እና አሁን ቆይ አንተ single ከሆንክ እንደው ስንት አመት ሆነ ማለት ነው?
አ?
ምን ያህል ጊዜ ሆነ single ከሆንክ?
እኔ ምንም በቃ እንደዚሁ single ነኝ፣ ሁሌም single።
አይ ላለማውራት ነው አይደለ? እንዳይሰሙብክ ነው።
ምንድን ነው ማን ይሰማኛል? አሁን እኔ ሁሌም single ነኝ።
አብረው
ስለዚህ እኔ ቺኮች እመኑኝ ነው የምለው። በቃ እመኑኝ፣ እኔ የምፈልገው ትዳር ነው።
Really ወይኔ ሶል ከባድ ነው። እኔም አሁን የገባኝ ነገር በእኛ አቅም ሳይሆን በቃ እግዚአብሔር የፈቀደውን ነገር ነው የሚሆነው። Seriously ለመሰለህ እኛ በአንተ አቅም አሁን ሰውን አንደኛ አጥንተህ አትጨርሰውም። በቃ አውቀኸው አወቅኩት ያልከው ሰው ከሆነ ጊዜ በኋላ ትክክለኛ ማንነቱን ማለት ሲገለጥ ከባድ ነው። ገባ አይደለም?
እኔ ከአንተ ውጭ አልፈልግም። አንቺ ደነስ፣ አንቺ ደግሞ ከልጁ ጋር ልታጣይ ነው። ይሄን የቀረሽ አሁንስ ልቦልክሽ ብቻ ነው የቀረኝ። ስንት ዓመት የለመንኩሽ ልጅ ምንድን ነው እቺ? ቆይ እስኪ እቺ አሁን እቺ ኢትዮጵያ ናት። አሁን እንደምታያት እቺ እንዲህ ተቋቁላ ተሽከርክራ ምናምን ነገር የኢትዮጵያ ወንድ እንዳለ ውድም ነው አሉ። ውድም እንዳለ አበጀ ወይ?
እንዴት ነሽ? Mute አድርጋት ነው እንዴ? Hi Queen።
እንዴት ነሽ? አይ ትንሽ ያውራ ብዬ ነው። ደህና ነሽ?
እድሌ።
ምን አወራለሁ? እኔ አውርቼ አውርቼ እኔ ያው ቀልድ አይደለም፣ የቀልዴን አይደለም። አሁን እኛ ስለ ህይወት እያወራን ነበር። አንቺስ ምን አለሽ?
ወይኔ ህይወትህን አበላሸውታ እ
ማለት አይ ስለ እኔና ስለ እሷ ህይወት አይደለም። By the way የግል እንደዚሁ ስላለንበት ህይወት።
Okay.
God.
አንቺ ግን ህይወት ላይ ተንቀባረርሽባት ምናምን ይመስላል። ወይ?
ለምን ሊያያይዘን ነው ነገረኛ ሶል ግን በቃ ከነገር አትወጣም አይደል?
አይ ነገር አይደለም። እሷ ናት by the way ያነሳችው እና ትዳር ያዙ ስላለች ለምን ትዳር አንይዝም ብዬ ነው።
ትዳር ጥሩ ነገር ነው። አይ ትዳር ትክክለኛ ሰው ካገኘሽ ጥሩ ነገር ነው። ወይኔ ቆንጆ።
ልክ ናት፣
እ?
ልክ ነች። ትክክለኛ ሰው ከተገኘ ትዳር ወሳኝ ነገር ነው።
አንቺ አሁን ትክክለኛ ሰው
መስቀሌ ወልቆብኝ።
አይ እስካሁን ትክክለኛ ሰው አላገኘሁም።
ልዑል፣ ሰሞኑን ደግሞ ቤተክርስቲያን እየሄድክ ነው ስላየሁህ ደስ ብሎኛል።
Thank you, thank you. Fight ኡን አይታችሁታል?
Tap tap አድርጉ፣ tap tap አድርጉ guys።
Tap tap አድርጉ።
Tap tap አድርጉልኝ።
So አሁን አንቺ እሺ ትክክለኛ ሰው አላገኘሽም፣ እሷ አላገኘችም።
አይ እሷ ግን ያገኘች ትመስላለች። በጣም አምሮባታል።
አዎ እንደዚህ አሉ።
እኛ ሴቶች እኮ ታውቃለህ የሆነ ጥሩ ካገኘች ራሱ
ልጅቷ እንዲህ አምሮባት ቆንጅዬ ናት፣ አምሮባት ነው የምትሄደው። ሁሌም እንደዚህ ናት። ግን ምንም እንትን የላትም መሰለኝ። ዝም ብዬ ሳስበው እሷ ችግር እሷ ጋር አለ ያለ ነው ይመስለኝ።
ምን? አረ ሰው ልዬ ምንም የለም። ታቀኝ የለም።
ምንም የለም። እርግጠኛ ነሽ?
ወፍ የለም። Guys, tap tap አድርጉ።
ልዑልን አግቢ፣ በቲክቶክ ያኖርሻል።
Who's the hater?
ማነው እንደዚህ የሚጽፈው?
Tap tap አድርጉ guys፣ tap tap።
By the way, I got ብዙ ብዙ haters አሉኝ። እሺ።
ልዑልማ ማንንም አይሰማም።
ኧረ ማንን
መስሚያው ድፍን ነው።
ልዑል እኮ ማግባት አይፈልግም።
30 ሰው ነው ማለት ነው።
30 ሲሆነው እውነቱን ነው። Matured ሲሆን 30 ሲሆነው።
ሙዚቃ አሰራኝ።
እውነትህን ነው። አንዳንዶች እኮ ያለ እድሜያቸው እየገቡ ነው ተንቦጫርቀው የሚወጡት።
Exactly። እኔ ሁሌ የምለው ይሄን ነው። በችኮላ ይገባና በኋላ ችግር ነው።
ሩዴ።
አትግባቢም። Guys, tap the screen, copy link, share አድርጉ። እሺ?
Tap tap አድርጉ guys፣ tap tap አድርጉ።
በችኮላ የተጋባ ነገር በኋላ
I feel like ለወንድ 30 ዓመት is perfect። ለሴት in her 25 እንደዚያ።
ኧረ
አይ 30 ሳይሆን 40 መሆን አለብህ ወይ 40፣ 45።
ወንድ?
Yeah.
ምን ለመሆን?
ያኔ ማለት ነው እድሜህም
ለማግባት።
ለማግባት።
ሁሉም ነገር ቆንጠጥ ይላል እና ስርዓት ይኖርሃል ማለት ነው።
አይ እንደሱ ማለት አትችይም።
ዘለህ ሳታበቃ ግን ትገባና ግራ ነው የምታጋባት ችኳል።
አንዳንድ queen ነው እንደሱ ማለት አትችይም።
By the way አሁን 5 ዓመት ነው የቀረኝ።
40 ልትሞላ።
እንዴ እውነቱን ተናገርክ አንተ። ቅድም ገና 30 ነኝ አላልክም?
ሊያመልጠኝ ነው ይሄ ሊያመልጠኝ ነው።
Guys.
ይሄ ኩዊንን እንትን ለማማለል የተጠቀምከው ነገር ነው።
ኧረ ኩዊን ሁሌ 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 እንዳማለጥኳት እንደዚህ ጀላቢያ ምናምን እየለበስኩ ነው መጣው።
10 point፣ 10 point።
አንዳንዴ ካንዱራ እየለበስኩ ሁሌ ነው ማማላት።
አንዳንድ ሰው 10 አበባ፣ አንዳንድ ሰው። Thank so much, keep going guys። ዘጠኝ ሰው፣ ዘጠኝ ሰው።
10 አበባ አንድ ሰው ያለው ካለ ይስጥልን guys።
No, it's one big rose, guys.
Double እንዲመጣልን family፣ double, double.
Guys, double የሚከፍት አንድ ሰው የለም። አንድ ሰው፣ አንድ ሰው፣ አንድ ሰው።
Nine rose guys, nine rose.
Guys, tap tap አድርጉ።
ሰሚራ ከሚ 10 10 ሙይ ሰሚራ 10 ሙይ።
10 አበባ።
10 ሙይ ሰሚራ 10 አርጊው።
ለእኔ ሶል ድምፅ ይሆንልኛል።
በቃ ሰሙዬ እኔ ቆንጆ።
Guys.
We didn't reach it.
So Queen.
ወይ።
አሁን እኔ አንቺ መስፈርትሽን ተናገሪ።
Interest in boxing.
አንተ ተዋ በእናትህ፣ እኔ አፍራለሁ።
ግድ ኧረ ታፍሪያለሽ።
ተባርኩ።
ለምን ነው የምታፍሪው?
Double.
ልዑል።
አሁን ወይ ልዑል ወይ ልዑል መስፈርትሽን የምናሟላ ይሆናል።
ጎጃም ውስጥ አግኝተሃል እየተባለ ነው፣ እውነት ነው? ጎጃም ውስጥ ሴት አግኝተሃል፣ ሚስት አግኝተሃል እየተባልክ ነው፣ እውነት ነው?
እንዴት አድርጌ ነው ጎጃም የምሄደው?
ስትል
Double guys, double.
አንቺ ጎጃም ከሄደ እኮ አስበሽዋል?
Double.
አይ እሱ ነው ያሉኝ። አጭቷል።
የሆነ እንትን አለ አሉ እዛ ቲቪ ምናምን የሚያስተላልፈው ምን ነበር ስሙ?
Double.
Guys, tap tap አድርጉ።
ምን አለ?
የምን ቲቪ?
ቶሎ አስረዳቸው። ምንም አልገባቸውም።
ኧረ እኔ አልገባኝ። ወደ ላይ እንደዚህ ያልሽ TV what ምን ነው የምትይው?
Oh my goodness፣ እኔም አልገባኝም።
ኧረ
ልዑል ደግሞ ካላስረዳሹ አይለቅሽም።
Yeah, 100%. You have to tell me.
ግግም ነው የሚለው።
እሺ።
We lose.
God.
Damn.
እንዴ!
They waited for the last minute.
አትፍሪ። ቲክቶክ እንደሆነ የነፃነት እንትናችን ነው።
So
ምን ላድርግ በእናትህ?
ማን ነው እንደዚህ ያስደነገጠን? ድንገት ድንገት ድንጋጤ የሰጠን?
Excuse me.
Gift ነው እንደወረደው።
ኧረ Queen፣ እኔ ራሱ ግን ስሜን Queen ብዬ አይቀርም።
Tap, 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 tap.
ነሽ እኮ።
Guys, tap tap አድርጉ፣ tap tap አድርጉ።
አዎ። እሺ፣ tap the screen guys, tap the screen, everybody tap the screen, copy link.
እና ልዑል አልገባህም እንዴ?
No, I don't understand.
Tap the screen.
So much.
ምንድን ነው ያልሽው?
Guys, tap the screen, copy link.
ሶል ግን አልገባህም እንዴ? ምንድን ነው የማታስረዳው?
ምንድን ነው?
እስኪ ድገሚልኝ እንደገና።
አልሰማሁም። አሁን ንገሪኝና።
በቃ እሷ ይኸውልህ ኤፍሮ ምን አለች? ጎጃም ሂደህ ሴት እንትን ብለሃል ምናምን ጠብሰሃል አለችው። በቃ አንቴና ምናምን ፈልጎ ነው ሄደው።
ቲቪ ያልሽው እሱ
አንተ።
አስቴሮን አስቴር አልገባኝም። አሁን
ከቲቪ ወደ ላይ ያስተላልፈው።
Still አልገባህም?
አልገባኝም።
Guys, tap the screen.
ፋራ ነኝ brother።
Guys, ወተት ነጭ ነው ካላሉ አይገባም እንዴ?
ይሻላል ይሻላል። ይሄን በቃ የምትሰማ።
እንዲያ ነው፣ እንዲያ ነው።
Guys, tap tap አድርጓ፣ tap tap አድርጉ።
ሰው ንገሪኝ፣ አስረጅኝ።
እንዴ ነገርን እኮ እዚህ በላይ።
የእውነት አልገባህም? የአሁኑ አልገባህም?
ይኸውልህ አንቴና ማለት አሁን ልንገርህ፣ እኔ ልንገርህ፣ አሁን አንተ ተገርዛላ ግርዛት?
Of course.
Thank you። ሴት ልጅ ትገረዛለች አትገረዝም?
I don't know.
አያውቅም።